እንጀራ እኮ አጣጥቤ አልቀመስኩም። እኔ ቤተ ክርስቲያን ቁራሽ ነው ያደግኩት። እኔ እንደ ጠቀስኩላችሁ ከ40 ቀኔ ጀምሮ የሥላሴ ልጅነት ካገኘሁባት ሰዓት ጀምሮ ሰይጣንን ክጄ እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን ብዬ አባቴም አያቴም ቄስ ነው፣ አባቴም ሊቅ ነው፣ ቄስ ነው። እነሱ ናቸው በዳስ ውስጥ ያስነሱኝ። ገና ጥር 15 ቀን ተናግሬያለሁ። ምን ነው በያዘ በሽታ በወሰድከኝ ኖሮ ፈጣሪ ይህን ከምታሰማኝ ብዬ ተናግሬያለሁ። ልቤ ቆስሏል፣ አንጀቴ ያሯል። አሁንም ክርስቲያኖች የክርስቲያኖች ጥንካሬ አጽናንቶኛል። ብቻዬንም እዚህ ተኮማትሬ ባልጋ ላይ ብጣበቅም የእነሱን ጥንካሬ እያየሁ እጅግ ደስ ብሎኛል። እና በዓለም ዙሪያ ያላችሁ ሁሉ በኢትዮጵያም ያላችሁ ኦርቶዶክሳውያን እስላሙ ሳይቀር ተባብሯችኋል። ወንድሞቻችን ለምን ይጠቃሉ ነው ያለው። እውነት እኮ ነው። ሳይበድሉ እስመ ጸጋ እግዚአብሔር ትትወሃብ ለዘበእንተ ሰናይ ምግባሩ ይትዔገሣ ለሐዘን እንዘ የሐምም በግፍ ይላል ቅዱስ ጴጥሮስ። ሳይበድል እየተበደለ መከራ የሚቀበል ነው። እንዲሁ እኮ አይደለም፣ እኛ በተስፋችን ነው። ሳይበድል እየተበደለ መከራ የሚቀበል የእግዚአብሔር ጸጋ በዝታ ተትረፍርፋ ትሰጠዋለች ነው ያለው። እኛን የሚያጸናን ይሄ ቃል ነው፣ የአባቶቻችን ቃል። አባቶቻችን እኮ አልጋ በአልጋ መጥተው አይደለም። እነ ቅዱስ ጴጥሮስ ቁልቁል ተዘቅዝቀው ነው። እነ ቅዱስ ጳውሎስ አንገታቸውን ለሰይፍ ሰጥተው ነው ከበሩ ቢባል። ታዲያ የእሳት ልጅ አመድ አይቻልም። እንዲያው እናንተ ሃይማኖታችሁን አስመስክራችኋል ልጆቼ ክርስቲያኖች፣ ኦርቶዶክሳውያን፣ እግዚአብሔር ያበርታችሁ፣ ፍጻሜውን ያሳምርላችሁ። እኔ እስካሁን የጠፋሁት ታምሜ ነው። ይኸውና ላሳያችሁ፣ እውነቴን ነው። ይኸውላችሁ፣ ይኸው አሁን በዚህ እየተቀበልኩ ነው እኔ ቁጭ የምለው። ስብሰባ ላይ ሄጄ እንዴት እሆናለሁ እያልኩ ተቸግሬ ነው እንጂ እኔ በሌላ መንገድ ተሰውሬ አይደለም። አዎ ይችን ችግር ጥበብ ይፈጥራል ይባላል። እኔ ራሴ ፈጥሬ ይችን ያደርጓል። ይቺ አሁን የፈላ ውሃ እየተደረገ ለብርድ ነበር የሚያዝበት። አሁን ሽንት መቀበያ አድርጊያታለሁ። እንዲች አድርጌ ቁጭ ስል ጠብ ጠብ እያለ አይ ገና አልቆመም። መቆጣጠር ተስኖኝ ነው። በዚያ ምክንያት ነውና እስካሁን ያላያችሁኝ ያልሰማችሁኝ፣ አሁንም በሃይማኖታችሁ ጠንክሩ። ኢትዮጵያ ለዘላለም ትኑር። ቤተ ክርስቲያናችን ለዘላለም ትኑር። እግዚአብሔር ይመስገን።
እዚሁ ላይ አንድ ለመጨረሻ የምጨምረው ጥያቄ ምንድነው? ብፁዕ አባታችን አሁን በኦሮሚያ ክልል ላይ ከጅማ ብፁዕ አቡነ እስጢፋኖስም እንዲመለሱ ተደርጓል። ከአርሲ ደግሞ ብፁዕ አቡነ ያሬድም ወደ አዲስ አበባ እንዲመለሱ ተደርጓል። ሰሞኑን ደግሞ ብፁዕ አቡነ ሕዝቅኤል ወደ ከፋ ሲሄዱ ከጅማ እንዲመለሱ ተደርጓል። በተለይ መንግስት ባለበት ሀገር፣ የኢትዮጵያ ቤተክርስቲያን ደግሞ ህጋዊ እውቅናት ባለበት ሀገር እንደዚህ አይነት ነገር መፈጸሙ ምን ያሳያል? ብፁዕ አባታችን?
ቤተ ክርስቲያኒቱ የእግዚአብሔር ስም እንዳጠራ ይቺ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፈራረሰች ሀገሪቱም አትኖርም። የጥንት ሀሳባችን ግቡን ይመታል ነው እንዴ? አለ ባለቤቱ ይሆናል እንዴ? ታሪክ እኮ መሰረት አለው። የኢትዮጵያ ታሪክ ወደ ኢትዮጵያ እንዴት ሆነ፣ ለኢትዮጵያ እንዴት ተደረገ፣ በመጽሐፉም ያለው ይኸው ነው። እና ከንቱ ሀሳብ ነው እኔ እንደሚመስለኝ። መቼም ሰይጣን የማያስመክረው የለም። እሱ ደግሞ ከንቱ በእግዚአብሔር ኃይል የእግዚአብሔር ጥበቡ አይታወቅም። አብይ እግዚአብሔር ወአብይ ኃይሉ ወአልቦ ኍልቍ ለጥበቢሁ ተብሏል። እግዚአብሔር ገናና ነው፣ ኃያል አምላክ ነው። ለጥበቡም ስፍር ቁጥር የለውም፣ ወሰን ድንበር የለውም። የሚያጥፍበት መንገድ አይታወቅም። አሁንም እግዚአብሔር አይለየን እንጂ ኢትዮጵያ ምንም አትሆንም። ሲለየን እሱን ስንረሳ ነው። እንዴ ተጀምሮስ አልነበረም እንዴ? እንዴት አደራችሁ ሲባል ምን ነበር የሚባለው? እናሸንፋለን አልነበረም? ያኮ ቀርቷል። ሰዎች እንዲያው ግብዞች ናቸው። እናንተ እኔ ይገርመኛል። አንዱን አይቶ አንዱ አይማርም እንዴ? እንዴ መጋዘን እናደርገዋለን ይህን እናንተን ካቴድራል ትልቁን ቤተክርስቲያን ይሉ ነበር።
ቅድስት ሥላሴ ካቴድራልን።
ካቴድራል አዎ፣ እነ ቅድስት ሥላሴን እነ በዓታን መጋዘን እናደርገዋለን ብለው ነበረ። አላደረጉትም። እግዚአብሔር የት ሄዶ እንዴ? ከእግዚአብሔር በላይ የሚሆን ኃይል አለ እንዴ? እግዚአብሔር ዝም ይላል። ሰዎች እግዚአብሔርን ይታገላሉ፣ ይጥሉታልም፣ ታግለውም ይጥሉታል። ግን ይገለብጣቸዋል። አዎ ድቁስ ያደርጋቸዋል ገልብጦ። አዎ መብት ሰጠ እኮ እግዚአብሔር ለይቶ የሚያውቁበትን አእምሮ ሰጠና እስቲ የሚደርስበትን ለየው ነው የሚለው እሱ። አዎ ሙሉ አእምሮ ሰጥቶታል፣ ፈጣሪውን ለይቶ የሚያውቅበት። ከአቅሙ በላይ ሲሆን ግልብጥ አድርጎ እግዚአብሔር ድቁስ ያደርገዋል። አዎ ቢያስር የሚያጠብቅ፣ ቢሮጥ የሚቀድም፣ ቢመታ የሚያደቅ፣ የሚገል የሚያድን ኃያል እግዚአብሔር ነው። ሰው ምንድን ነው ይሄ ደግሞ በአንድ ጉንፋን ከራሱ በወጣ ሽንት ተለክፎ ለሞት የሚበቃ ይህን ያህል ጥጋብ ከየት የመጣ ነው? እዲያ አይፈራም። ይሄ በእግዚአብሔር ብቻ ወደ እግዚአብሔር ብቻ መጮህ ነው። ሁላችሁም ወደ እግዚአብሔር አንድ ሁናችሁ ጩሁ። እግዚአብሔር ለምኑት፣ ያስተካክለዋል የተዛባውን። የወንድማማቾቹም ይታረቃሉ ቀስ ብሎ። ምንድን ነው ችግሩ? የሚያሳዝነው ግን የሁሉም መሪ ነኝ ብሎ ሰው እንደገና ለአንዱ ቆሞ አንዱን መደቆስ ሌላውን መደቆስ ይሄ አይገባም፣ በእውነቱ አይገባም። እኔ ወዴት ልሸሽ ነው ታዲያ? እንዴ የዚች ቤተ ክርስቲያን አካል ነኝ። የኦርቶዶክስ ተዋሕዶ ምዕመናን አባት ነኝ። የት ሆኜ ላገለግል ነው? የት ሆኜ ላስተምር ነው? እኔን አላውቅህም ከተባልኩ እኔም አላውቅህም እኮ እላለሁ። የጋራ እኮ ነው ፍቅር እኮ የጋራ ነው። እንዴ ቀልደው እንዴ ኃይለኛ ነኝ የሚለውን የፈጠረ እግዚአብሔር ነው። ደካማውንም የፈጠረ እግዚአብሔር ነው። አኮ መንክር መምኦ ለኃያል ኃያል ለድኩም፣ ኃይለኛ ደካማውን ቢያሸንፍ ቢያደቅ መከራ ቢያመጣበት አይደነቅም። መንክር እሰ መምኦ ለኃያል መንክር እሰ መምኦ ድኩም ለኃያል፣ ደካማው ብርቱን ቢያሸንፍ ግን ይደነቃል። አዎ ይሄ ነው። እግዚአብሔር ነው አሸናፊ። እግዚአብሔር ነው አሸናፊ። አይሆንም። ያስቡበት ሁሉም ወደ ልባቸው ይመለሱ። በዚህ አመፅ ውስጥ ያሉ ሰዎች ሁሉ ኢትዮጵያን አይክዱ። ይችን የኦርቶዶክስ ተዋሕዶ ቤተክርስቲያንን ያክብሩ፣ ያክብሩ። ሁሉም አክብሯታል። እግዚአብሔር ይመስገን። ያመነውም ያላመነውም ታሪኳን ስለሚያውቅ አክብሯታል። እኔ እስላሞቹ ደስ ያሰኛሉ በእውነቱ። እንዴ እኛ ታሪኳን እናውቃለን። ቀደምት ናት። እንትን መሐመድ ቃል ሰጥቶናል። ኢትዮጵያውያን እንዳትነኩ በስደት ጊዜ የተቀበሏችሁ ወንድሞቻችሁ ናቸው ብሎ እንዳል እያሉ እኔ ፍልስጤም ብሄድ አክብረው የተቀበሉኝ በጥንቱ ታሪክ ነው። በጥንቱ ታሪክ ነው። እኛ በኢትዮጵያ ውስጥ እስላምና ክርስቲያን ጎረቤት ሆኖ ይኖራል። እስላሙ ልጅ ቢድር ለክርስቲያኖች ሰንጋ አዘጋጅቶ ነው። ክርስቲያኑ ልጅ